ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ ወገኖች፣ እንዴት ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንግዲህ የጀመርነውን የገላትያ መጽሐፍ ጥናታችንን እንቀጥላለን። እንግዲህ ባለፈው ሳምንት በነበሩን ሳምንታቶች በነበረን ጊዜ በጸጋው የእምነት ውጤት ንጽጽርና የሕግ ውጤት ንጽጽር በሚል ገላትያ ምዕራፍ 3 ከቁጥር 1 ጀምረን እስከ ምዕራፍ 4 ቁጥር 31 ድረስ ያለውን ሰፊ ክፍል ለማየት ጀምረናል። በዛ ሀሳብ እየሞከርን ያለ ነው። ስለዚህ ያንን የጀመርነውን ሀሳባችንን ደግሞ ሰፊ ክፍል ነው። ዛሬም ከዛው ሀሳብ ተነስተን እንቀጥላለን። ጌታ የተመሰገነ ይሁን። እንግዲህ ባለፈው እንደተመለከትነው ጳውሎስ በዚህ ሰፊ ክፍል ውስጥ ስድስት የመከራከሪያ ሀሳቦችን፣ argument ኦችን በማንሳት እግዚአብሔር በክርስቶስ ኢየሱስ ሰዎችን የሚያጸድቀው የሚያድነው መሰረታዊ የሆነው እውነት ባለቀው በክርስቶስ ኢየሱስ ስራ ላይ በማመን፣ በክርስቶስ ኢየሱስ ስራ ላይ በመቆም፣ በጸጋው እንጂ በሕግ ስራ፣ በሰው ጥረት፣ በሰው ትግል፣ በሰው ልፋት አይደለም በማለት የጸጋውን ወንጌል ትክክለኛነት ለማረጋገጥ የሚያቀርበውን ሀሳብ ነው እንግዲህ እያየን የመጣ ነው። ጳውሎስ እንግዲህ ባለፈው እንደተነጋገርነው መዳን በጸጋው ነው የሚለውን የእውነት ተጋድሎ በቸልታ ሊያየው ወይንም ደግሞ በተከፈለ ልብ ሊያየው እንደማይፈልግ፣ ይልቁንም በጽኑ አቋም ለዚህ የጸጋ ወንጌል ያለውን ቁርጠኝነቱን እያጠናከረ እየገፋበት እየሄደ እንዳለ በእነዚህ ቀጣይ ክፍሎች ውስጥ ያሉትን ምዕራፎች ስናጠና እያየን ነው የመጣ ነው ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ባለፈው ሳምንት ምዕራፍ 3 ከቁጥር 1 እስከ 5 ላይ ያለውን ሀሳብ ይዘን ነው እንግዲህ አንዱ ከሚያነሳቸው የመከራከሪያ ሀሳቦች ውስጥ በግላቸው ሲለማመዱት የነበሩትን በጸጋው ወንጌል አማካኝነት በግላቸው የተለማመዷቸውን ልምምዶች በማንሳት ነው እንግዲህ እየሞገታቸው ያለው ብለናል። ስለዚህ በግል ልምምዳቸው መሰረት ይሄ personal experiential argument ን በማቅረብ ከጸጋው ወንጌል ዞር ማለታቸው ትክክል አለመሆኑን፣ በሕይወታቸው ያጣጣሟቸው የተለማመዷቸው እነዛ ጣፋጭ የሕይወት ልምምዶች ሕግን በመጠበቃቸው፣ በስራቸው፣ በጥረታቸው፣ በልፋታቸው፣ በራሳቸው አቅም፣ ችሎታ፣ ጉልበት ሳይሆን በጸጋ ወንጌል በክርስቶስ ኢየሱስ ባለቀው ስራ በማመናቸው እንደሆነ ያንን የተለማመዱት አንስቶ የተከራከረበትን ነገር ነው የተመለከትነው። ዛሬም ደግሞ ቀጣዩን መከራከሪያ ሀሳቡን እንመለከታለን። እንግዲህ በዚህ ምዕራፍ 3 ከቁጥር 6 እስከ ቁጥር ደግሞ 14 ያለውን ሀሳብ እንመለከታለን። በዚህ ክፍል ላይ እንግዲህ ምን ይላል? እስቲ አብርሃምን አስቡ፣ እርሱ እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ ባንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው። ስለዚህ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው። ኢየሱስ ያድናል። ሕግ በእምነት ላይ የተመሰረተ አይደለም። ነገር ግን ሕግጋትን የሚፈጽም ሰው በእነርሱ በሕይወት ይኖራል ተብሏል። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ይሄው በእምነት የመንፈስን ተስፋ እንድንቀበል ነው ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ሐዋርያው ጳውሎስ በዚህ ክፍል ውስጥ ከግላዊ ልምምዳቸው፣ subjective ከሆነ experience ኣቸው ወደ አጠቃላይና ሁሉን አቀፍ ወደሆነ ማረጋገጫ ወደሆነ ወደ objective evidence ወደሆነው ወደ እግዚአብሔር ቃል argument ኡን ሲያሳድገው፣ አቋሙን አጠናክሮ ሲገፋበት እንመለከታለን። ምክንያቱም ልምምዳቸው በእግዚአብሔር ቃል ተፈትሾ፣ በእግዚአብሔር ቃል ተመዝኖ፣ በእግዚአብሔር ቃል ተበጥሮና ተጣርቶ ትክክለኛ መሆኑና አለመሆኑ ሊረጋገጥ ይገባዋል እንጂ የእግዚአብሔር ቃል በልምምድ ሊለካ አይችልም። ስለዚህ መጽሐፍት የእግዚአብሔር ቃል በእኛ ልምምድ የሚመሩ አይደሉም። መጽሐፍ ቅዱስ በእኛ ልምምድ፣ በእኛ ልማድ በእኛ በመሰለን፣ ለእኛ መልካምና ጥሩ መስሎ በታየን የሚለካ የሚመራ ሳይሆን እኛ ልምምዳችን፣ ልምዳችን የሚመስሉን በእግዚአብሔር ቃል ሊመሩ ይገባል። ኢየሱስ ያድናል። ስለዚህ higher authority የሆነው፣ የበላይ ባለስልጣን የሆነው የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል እያስጮህን ወደምንፈልገው ሀሳብና ፍላጎታችን የምንመራው የምናስብለው ሳይሆን ወደሱ ገብተን እሱ የሚለውን የምንልለት ባለስልጣን የሆነ የእግዚአብሔር ቃል የእግዚአብሔር ድምፅ ነው። ኢየሱስ ያድናል። ስለዚህ ሐዋርያው በዚህም ክፍል ላይ እንግዲህ ልምምዳቸውን በእግዚአብሔር ቃል እንዲፈትሹ እንዲያዩ ማረጋገጫ አድርጎ evidence አድርጎ የእግዚአብሔርን ቃል ማስረጃ ይዞ በማቅረብ የሚሞግታቸውን ሁኔታ ነው እንግዲህ የምንመለከተው። ኢየሱስ ጌታ ነው። እንግዲህ ድነትና ጽድቅ በእምነት ወይንም የእምነት ውጤት እንጂ የስራ ውጤት አይደለም። የሚያስፈልገው እምነት እንጂ የሕግ ስራ አይደለም የሚለውን መከራከሪያውን እያጠናከረ ነው እንግዲህ ሲሄድ የምንመለከተው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለዚህ አቋሙ፣ ለዚህ ሀሳቡ፣ ለዚህ ለሚያቀርብላቸው argument በዚህ ክፍል ውስጥ እንግዲህ ጳውሎስ አራት የመከራከሪያ ማስረጃዎችን በማቅረብ የገላትያን አውራጃ ቤተክርስቲያናት በሕግ መምህራን የስህተት አስተምህሮትና አስተሳሰብ ከእውነተኛው የጸጋ ወንጌል ዓላማና የህይወት ስርዓት ከወጡበት ለመመለስ የሚያደርገውን የመመለስ ስራ ነው እንግዲህ የምንመለከተው። ስለዚህ ምንድን ነው የሚላቸው በዚህ ክፍል ላይ? አብርሃም የጸደቀው፣ አብርሃም ተቀባይነትን ያገኘው፣ አብርሃም የተቆጠረለት፣ አብርሃም በእግዚአብሔር ፊት ከራእይ ከእግዚአብሔር ጋር በትክክለኛ አቋም ላይ መገኘት የቻለው በእምነቱ ነው እንጂ ስራ በመስራቱ አይደለም፣ በስራ አይደለም የሚለውን መከራከሪያ በዚህ ክፍል ላይ ደግሞ ያነሳል፣ ያቀርባል። ክብር ለኢየሱስ ይሁን። ከቁጥር 6 እስከ ቁጥር 7 ያለውን ስንመለከት በዚህ ክፍል ላይ የሚያነሳው ሐሳብ ይሄ ነው። ምንድን ነው የሚላቸው? እስቲ አብርሃምን አስቡ፣ አስቡ አብርሃምን፣ እርሱ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ፣ አስቡ፣ ቆም በሉና አብርሃምን ብሎ ይሞግታቸዋል። እንግዲህ Pentateuch ቶራ ምን በምንላቸው በእነዚህ አምስት መጽሐፍቶች ውስጥ የሙሴ መጽሐፍት ተብለው ከሚታወቁት ውስጥ ይህንን የዘፍጥረትን መጽሐፍ quote በማድረግ እግዚአብሔር አብርሃምን ያጸደቀው ወይንም አብርሃም የጸደቀውና በእግዚአብሔር ፊት ተቀባይነት ያገኘውና ጽድቅ የተቆጠረለት በእምነት ነው የሚለውን ማስረጃና መከራከሪያ በዚህ ክፍል ላይ እንግዲህ ያቀርባል ማለት ነው። ዘፍጥረት ምዕራፍ 15 ቁጥር 6 ላይ ያለው መነሻ ሀሳብ ይዞ ነው በዚህ ክፍል ላይ የሚናገራቸው። አብርሃም እግዚአብሔርን አመነ ይላል። ኢየሱስ ጌታ ነው። አብርሃም እግዚአብሔርን አመነ ጽድቅም አድርጎ እግዚአብሔር ደግሞ ምን አደረገለት? ቆጠረለት ብሎ ይላቸዋል። ኢየሱስ ጌታ ነው። ስለዚህ የዚህን ሀሳብ ማስረጃም በሌላ ክፍል ላይ በሮሜ መልእክቱም ላይ እንደዚሁ ጳውሎስ ምዕራፍ 4 ላይ አንስቶት እንመለከታለን። ሮሜ ምዕራፍ 4 ከ1 እስከ 3 ላይ ምን ይላል? እንግዲህ በስጋ የቀድሞው አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው። በስራ በራሱ ጥረት በልፋቱ ጸድቆ ቢሆን ኖሮ የሚመካበት boast የሚያደርግበት ነገር ትምክህት የሚሆነው ነገር ነበረው። ነገር ግን በእግዚአብሔር ፊት boast የሚያደርግበት መመካት የሚችልበት አንዳች ነገር የለም። መመካት አይችልም። መጽሐፍ ምን ይላል? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ምን አለለት? ተቆጠረለት ብሎ ይላል። ኢየሱስ ጌታ ነው። ቁጥር 11 ላይ ሲቀጥል በዚሁ በሮሜ መልእክቱ ላይ ምን ይላል? ሳይገረዝ በነበረው እምነት፣ ገና የግርዘት ስርዓት ሳይመጣ፣ ገና መገረዝ የሚባለው ስርዓትና ልምምድ ሳይጀመር ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማህተም ምን አደረገ? ተቀበለ ብሎ ይለናል። ኢየሱስ ጌታ ነው። መገረዙ የጽድቁ የተቀባይነቱ በእግዚአብሔር ፊት ተቀባይነት የማግኘቱ ምልክት እንጂ ተቀባይነትን ለማግኘት በእግዚአብሔር ፊት ለመጽደቅ ከእግዚአብሔር ጋር በትክክለኛ አቋም ላይ ለመገኘት የተገረዘው ሳይሆን መገረዙ መጽደቁን በእግዚአብሔር ፊት ተቀባይነት ማግኘቱን ማሳያ ምልክት ነው ብሎ በዚህ ክፍል ላይ ይናገራል። ኢየሱስ ጌታ ነው። ስለዚህ ምን ይላል? ለሚያምኑ ነገር ግን ላልተገረዙ ጽድቅ ይቆጠርላቸው ዘንድ አብርሃም የሁሉ ምንድን ነው? አባት ነው። የሁሉ ምንጭ ነው። የሁሉ መገኛ ነው። በዚህ አቅጣጫ ጽድቅ በስራ፣ በሰው ልፋት፣ በሰው ጥረት፣ በሰው ትግል፣ በሰው effort ላይ የተመሰረተ ሳይሆን በጸጋው ወንጌል በማመን፣ ኢየሱስ ጌታ ነው። እግዚአብሔር በልጁ በኩል በከፈለው ዋጋ፣ በሰራው ቤዛነትና መዳንና ድነት በማመን ጽድቅን እንቀበላለን፣ እናገኛለን እንጂ በስራችን ልናገኝ አንችልም። ምክንያቱም አብርሃም ጽድቅን ያገኘውና ጽድቅ የተቆጠረለት በስራው ሳይሆን በማመኑ ነው ብሎ ይላል። ኢየሱስ ጌታ ነው። ቁጥር 22 23 ላይ በዚሁ ምዕራፍ ላይ ወርዶ ሲናገር ስለዚህ ጽድቅ ሆኖ ተቆጠረለት ይላል። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም ብሎ ይላል። ኢየሱስ ጌታ ነው። ለእሱ ብቻ አይደለም። በዚህ ክፍል ጳውሎስ እያለ ያለው ምንድን ነው ስንል አብርሃም የጸደቀው ስለተገረዘ ወይንም ደግሞ ሕግን ስለጠበቀ አይደለም። ምን ስላለ? ስላመነ እንጂ። Praise God። ጽድቅንና ድነትን ከግርዘትና ከሕግ ስራ ጋር ለሚያያይዙት የሕግ የስህተት አስተማሪዎች ጳውሎስ ከቅዱሳት መጽሐፍት ጠቅሶ አቋማቸው ስህተት መሆኑን የገላትያ አማኞች እንዲረዱ ነው በዚህ ክፍል ላይ አጥብቆ ሲሞግታቸው የምንመለከተው። ኢየሱስ ጌታ ነው። አብርሃም እንግዲህ ማነው ጳውሎስ አብርሃምን በመጥቀስ መጀመሩ ለምንድን ነው ብለን ካልን አብርሃም የአይሁዶች አባት ነው። አብርሃም የአይሁዶች ዋና መሰረታቸው ነው። ስለዚህ ይሄ ዋና መሰረታቸው ደግሞ የጸደቀው በሕግ ስራ አይደለም፣ በግርዘት አይደለም፣ በራሱ ጥረትና ልፋት አይደለም። ነገር ግን ከእግዚአብሔር በሰማው ቃልና በመጣለት ድምፅ እግዚአብሔርን በማመኑ እንደሆነ ይነግራቸዋል። ስለዚህ አብርሃም ዋናው ምንጩ አባታቸው በእምነት ጸድቆ ልጆቹ በስራ እንዲጸድቁ መጠበቅ ይሄ ከፍተኛ የሆነ ስህተት ነው ብሎ በዚህ ክፍል ላይ ጳውሎስ ይከራከራቸዋል። ኢየሱስ ጌታ ነው። አብርሃም አምኖ ጽድቅ እንደተቆጠረለት ያመኑትም፣ ኢየሱስ ጌታ ነው። በክርስቶስ ኢየሱስ ስራ ያመኑትም የአብርሃም ልጆች ስለሆኑ፣ በክርስቶስ በኩል የአብርሃም ልጆች ስለሆኑ፣ ኢየሱስ ጌታ ነው። ልክ እንደ አባታቸው እንደ አብርሃም በእምነት ጽድቅ ይቆጠርላቸዋል እንጂ በስራ፣ በጥረት፣ በልፋት ወይም በራሳቸው የስራ ውጤት አይደለም ብሎ ነው እንግዲህ የሚከራከረው ጳውሎስ። ጌታ የተባረከ ይሁን። ተቆጠረለት የሚለው ቃል የግሪኩ ቃል ፍቺ እንደሚያሳየው በአንድ ሰው account ውስጥ፣ በአንድ ሰው የሂሳብ ቁጥር ውስጥ ወይም የሂሳብ account ውስጥ በሌላ ሰው ገንዘብ ሲገባለት፣ በሌላ ሰው ሲጨመርለት ማለት ነው። እና account ውስጥ አንድ ሌላ ሰው ለአንድ ሰው ገንዘብ ሲያስገባለት ያ ገንዘቡ የገባለት ሰው፣ account ውስጥ ገንዘብ የተጨመረለት ሰው account ውስጥ ከገባው ገንዘብ የተነሳ account ኡ ሲቆጠር የሚቆጠረው የእሱ ገንዘብ ሆኖ ነው እንጂ የሆነ ሰው ገንዘብ እከሌ account ውስጥ ገብቶ ተቀላቅሎ ተቀምጧል አይባልም። ማንም ያስገባው ማንም account ውስጥ ከገባ በኋላ የሚቆጠረው ለ account ኡ ባለቤት ነው ያ ገንዘብ የሚቆጠረው። ኢየሱስ ጌታ ነው። ስለዚህ አብርሃም እግዚአብሔር የራሱን ጽድቅ፣ ኢየሱስ ጌታ ነው። የራሱን ጽድቅ እግዚአብሔር ለአብርሃም ቆጠረለት ሲል ወደ አብርሃም ሕይወት እግዚአብሔር የራሱን ጽድቅ አስገባ ማለት ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር የራሱን ጽድቅ ወደ አብርሃም አስገባና አብርሃምን ጻድቅ አድርጎ ቆጠረው ማለት ነው። ወደ አብርሃም ሕይወት የገባው በእምነቱ አማካኝነት communicate አደረገው፣ transmit ያደረገው ወደ አብርሃም ሕይወት የገባው ያ የእግዚአብሔር ጽድቅ አብርሃምን ጻድቅ አደረገው። ለአብርሃም ጽድቅ ሆኖ ተቆጠረለት። Praise God። ልክ እንዲሁ እንግዲህ እኛም በክርስቶስ ስራ ያለኛ ልፋት፣ ያለኛ ጥረት፣ ያለኛ ትግል የእግዚአብሔር ጽድቅ ወደ ህይወታችን ገብቶ፣ ወደ ህይወት account ኣችን ገብቶ ምን አለልን? ተቆጠረልን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። የእግዚአብሔር ጽድቅ ተቆጠረልን። የእግዚአብሔር ጽድቅ ወደ ህይወታችን ገባ። በክርስቶስ ስራ፣ በክርስቶስ ስለ እኛ በከፈለው ዋጋ። ኢየሱስ ጌታ ነው። ልክ እንደዚሁ ጌታ የተመሰገነ ይሁን። የእግዚአብሔር ጽድቅ የእኛ ጽድቅ ሆኖ ተቆጠረልን። Praise God። ኢየሱስ ክርስቶስ ጌታ ነው። ክርስቶስ በጸጋ ወንጌል አማካኝነት በማመናችን ጸድቀን ጽድቅን ተቀብለን ጽድቅ መቀበል ብቻ ሳይሆን እኛ ራሳችን የእግዚአብሔር ጽድቅ ተብለን ሁሉ እንደተጠራን የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ይናገራል። ምን ይላል? እኛ ይላል በእርሱ ሆነን፣ በክርስቶስ ውስጥ ሆነን፣ ወደ እርሱ ተጨምረን፣ በእርሱ ገብተን፣ እርሱን አምነን በማመናችን ወደ ክርስቶስ ተጨምረናል ብሎ መጽሐፍ ቅዱስ እንደሚነግረን በእሱ ሆነን በክርስቶስ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን፣ ነውር የሌለበትን፣ ምንም አይነት ነቀፋና በደል የሌለበትን እርሱን ክርስቶስን፣ ሃሌሉያ፣ እግዚአብሔር ስለ እኛ ኃጢአት አድርጎት ወይንም የኃጢአት መስዋዕት አድርጎ አቀረበውና እኛን ደግሞ የእግዚአብሔር ጽድቅ ተብለን ወደምንጠራበት ማዕረግ በክርስቶስ ኢየሱስ እግዚአብሔር አስገባን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንግዲህ ጽድቅ ተብለን እንድንጠራ፣ የእግዚአብሔር ጽድቅ ተብለን እንድንጠራ ያደረገንና ያበቃን በክርስቶስ የተሰራልንና በእምነት የተቀበልነው የእግዚአብሔር ጽድቅ ተቆጥሮልን ነው። ክብር ለኢየሱስ ይሁን። የራሳችን የምንለው የኔ ልፋት፣ የኔ ጥረት፣ የኔ ትግል፣ የኔ መልካምነት፣ የኔ በጎነት የምንለው ነገር ሳይሆን ክርስቶስ ኢየሱስ በከፈለልን ዋጋ፣ ክርስቶስ ኢየሱስ በሰራልን፣ ክርስቶስ ኢየሱስ ሰርቶ በጨረሰልን በማመናችን ምክንያት የእግዚአብሔር ጽድቅ ተቆጠረልን። አብርሃምም ጽድቅ የተቆጠረለት እግዚአብሔርን በማመኑ ነው እንጂ ስራ በመስራቱ አይደለም። በእርሱ መልካምነት፣ በእሱ ጥሩነት አይደለም። ኢየሱስ ጌታ ነው። በሱ ንጹሕ ሆኖ ያለምንም እንከን መገኘት አይደለም። ብዙ mistake ኦች የነበሩት ሰው ነው። ነገር ግን በእምነቱ እግዚአብሔር ያለው ነገር ላይ stick በማድረግ ሳይጠራጠር የእግዚአብሔርን የመጣለትን የእግዚአብሔርን ድምፅና ቃል ይዞ በመቆም እግዚአብሔርን ከሁኔታው ይልቅ፣ ከሚያልፍበት ነገር ይልቅ፣ ከሚገጥመው ነገር ይልቅ፣ በዚህ በአይኑ በስጋዊ አይኑ ከሚያየው ሁኔታ ይልቅ የእግዚአብሔር ድምፅ፣ የእግዚአብሔር ቃል፣ የእግዚአብሔር ተስፋ፣ እግዚአብሔር የተናገረው ሕያው እንደሆነ፣ የሚፈጸም እንደሆነ፣ እርግጠኛ እንደሆነ በማመን ሳይጠራጠር በእምነቱ በመበርታት በመጽናት በመቆሙ ምክንያት ጽድቅ ሆኖ ተቆጠረለት ይለናል ሐዋርያው። ክብር ለኢየሱስ ይሁን። ስለዚህ እነዚህ የሕግ መምህራኖች የገላትያን አማኞች በክርስቶስ ኢየሱስ አምነው ጽድቅን ከተቀበሉ በኋላ፣ የእግዚአብሔር ጽድቅ ሆነው ከተቆጠሩ በኋላ፣ እግዚአብሔር ጽድቆቼ ብሎ ካላቸው በኋላ ያንን ያገኙትን የከበረ በስራቸው መቼም ሊደርሱበት ሊያገኙት የማይችሉትን ይህንን ታላቅ ክብር በክርስቶስ ዋጋ መክፈል፣ በክርስቶስ ስራ፣ በክርስቶስ ቤዛነት፣ በክርስቶስ የመዋጀት ታላቅ የተከፈለ ዋጋ ያገኙትን ትልቅ ክብር አስጥለዋቸው እንደገና በጥረት፣ እንደገና በስራ፣ እንደገና የተለያዩ ልፋት በመልፋት እንደ አዲስ በእግዚአብሔር ፊት ተቀባይነት ለማግኘት እንዲጥሩ ወደኋላ መልሰው አስተዋቸው ከዚህ ከከበረ ነገር አስወጥተዋቸው እናያለን። ጳውሎስ ግን እንደገና ወደ ከበረው ነገር ሊመልሳቸው የእግዚአብሔርን ቃል ማስረጃ አቅርቦ ከእግዚአብሔር ቃልም ደግሞ አይሁዶች የሚመኩበት አባታችን የሚሉትን አብርሃምን ማስረጃ አድርጎ በማቅረብ እረ አብርሃም እኮ እንኳን የጸደቀው፣ አብርሃም እንኳን ጽድቅ የተቆጠረለት ሰርቶ አይደለም፣ በስራው በጥረቱ በልፋቱ አይደለም፣ በማመኑ ምክንያት ነው። ስለዚህ እናንተም ክርስቶስ ኢየሱስን በማመን already ጸድቃችኋል። Already የእግዚአብሔር ጽድቅ ሆናችኋል። Already በእግዚአብሔር ዘንድ ተቀባይነትን አግኝታችኋል፣ ከብራችኋል። ኢየሱስ ያድናል። እንደገና ለመከበር፣ እንደገና ተቀባይነት ለማግኘት፣ እንደገና ከእግዚአብሔር ጋር አዲስ እርቅ ለመፍጠር የምትሰሩት፣ የምትጣጣሩት፣ የምትለፉት ነገር የለም። በክርስቶስ መስዋዕትነት እሱ ራሱን ክርስቶስን ኃጢአተኛ ሰውን ኃጢአት አድርጎ የኃጢአት መስዋዕት አድርጎ በማቅረብ እኛ በእርሱ በኩል በእርሱ ውስጥ ሆነን የእግዚአብሔር ጽድቅ እንድንሆን አድርጎናል ብሎ መከራከሪያውን በዚህ ክፍል ያቀርባል። ስለዚህ አብርሃም የጸደቀውና የእግዚአብሔር ጽድቅ የተቆጠረለት ተገርዞ ሳይሆን ከመገረዙ በፊት ነው። ምንም ስራ ሳይሰራ። መገረዝ የሚባለው ስርዓት፣ ሕግ፣ ደንብ ከመምጣቱ በፊት አብርሃም already ጽድቅ ተቆጠረለት። ያ የተቆጠረለት ጽድቅ ምልክት እንዲሆን ግን የግርዘትን ስርዓት ፈጸመ። ያ የግርዘት ምልክት መጽደቁን በእግዚአብሔር ፊት ተቀባይነት ማግኘቱን ማሳያ ምልክት ነው እንጂ የተገረዘው ተቀባይነትን እንደ አዲስ ለማግኘትና ለመጽደቅ አይደለም ብሎ በዚህ ክፍል ላይ እንግዲህ መከራከሪያውን ያቀርባል ማለት ነው። ኢየሱስ ጌታ ነው። ስለዚህ ጳውሎስ በሚያነሳቸው በእነዚህ ስድስት argument ኦች፣ ስድስት የመከራከሪያ ሀሳቦች ውስጥ የመጀመሪያው በአንደኛው ስር ያየነው ምንድን ነው? በግል ሕይወታቸው የተለማመዷቸውን ልምምዶች፣ የጸጋውን ወንጌል አምነው ክርስቶስን በመቀበላቸው በግል ሕይወታቸው የተለማመዷቸውን ልምምዶች ነው በማንሳት እየሞገታቸው የነበረ። ስለዚህ የመጀመሪያው ባለፈው እንደተመለከትነው የክርስቶስ የማንነት እውቀቱ መገለጡ እንዴት እንደነበራቸው፣ እንዴት መንፈስ ቅዱስን በሕይወታቸው ተቀብለው በመንፈስ ቅዱስ ሙልአት ምልልስ ውስጥ እንደነበሩ፣ እንዴት ተአምራት በሕይወታቸው እንደተገለጠ፣ ተአምራትን እንዴት ይለማመዱ በመንፈስ ቅዱስ የተአምራት ሕይወት ውስጥ ይመላለሱ እንደነበረ በማንሳት በዚህ ከሞገተ በኋላ በሁለተኛ ደረጃ ደግሞ የቅዱሳት መጽሐፍት ማስረጃን ደግሞ ይዞ ከዛ በቅዱሳት መጽሐፍት ላይ ያለውን የሚመኩበትን አባታችን የሚሉትን አብርሃምን በማንሳት አብርሃምን በመጥቀስ አብርሃም የጸደቀው ተቀባይነት ያገኘው በስራው ሳይሆን በማመኑ ነው ይላቸዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬም በሕይወታችን ውስጥ በእግዚአብሔር ፊት ተቀባይነታችን፣ ሰላማችን፣ ቅድስናችን፣ ደስታችን፣ ፈውሳችን፣ በረከታችን፣ ጥበቃችን፣ ማንኛውም አቅራቦታችን ያለው በክርስቶስ ኢየሱስ በተሰራልን ስራና ስራ ብቻ ነው። ስለዚህ ማትኮር ያለብን ወገኖቼ፣ እኔ በጣም አጠንክሬና አበክሬ አጽንኦት በመስጠት በዚህ ትምህርት ውስጥ ለመሳል እኔም ለማቅለም ለማድመቅ የምፈልገው ትኩረታችን ክርስቶስ እንዲሆን፣ Christ focused እንዲሆን፣ ክርስቶስ centric የሆነ የህይወት ስርዓት እንዲኖረን በዚህ ነገር ላበረታታችሁ፣ በዚህ ነገር ላደፋፍራችሁ፣ በዚህ ነገር ላሳስባችሁ ደግሜ ደግሜ አይደክመኝም፣ አይታክተኝም። ይሄንን በአጽንኦት በዘመኔ ሁሉ እናገራለሁ። ኢየሱስ ጌታ ነው። የነገራችን ሁሉ መሰረቱ ክርስቶስ ነው። የህይወታችን ውበቱ፣ የህይወታችን ስኬት፣ ድል፣ ፍሬያማነት፣ ውጤታማነት፣ ከፍታ፣ ማሸነፍ፣ መከናወን፣ መጠበቅ ያለው በክርስቶስ በተሰራልን ስራና በተከፈለልን ዋጋ ብቻ ነው። Praise God። ስለዚህ ከክርስቶስ ኢየሱስ ላይ አይናችንን በማንሳት፣ ክርስቶስ ከሰራልን ላይ ትኩረታችንን በማንሳት ወደ ራሳችን ጥረት፣ ልፋት ወይንም ደግሞ ወደ ሌሎች ሰዎች ወይም ወደ ተለያዩ ነገሮች ላይ ማትኮር ማለት የክርስቶስን ስራ፣ የክርስቶስ የከፈለውን ዋጋ ከንቱ ማድረግ ነው። የገላትያ አውራጃ አብያተ ክርስቲያናት ትልቁ ችግር ውስጥ የገቡበት ምክንያታቸው ይሄ ነው። ከዚህ የተነሳ በህይወታቸው ወደ ከባባድ ዝቅጠቶች ውስጥ፣ ኪሳራ ውስጥ፣ መበስበስ ውስጥ፣ መውደቅ ውስጥ፣ ትግል ውስጥ፣ ኩነኔ ውስጥ፣ ድካም ውስጥ፣ አዘቅት ውስጥ ህይወታቸው እንደገባ በየቀጣዮቹ ምዕራፎች ውስጥ ሄደን ጥናታችንን ስንቀጥል ብዙ አስረጂ የህይወታቸውን ምስክርነት እናገኛለን። ከክርስቶስ ዞር ማለታቸው ያስከፈላቸው ዋጋ። ስለዚህ ዛሬም ከክርስቶስ ዞር ማለት፣ ትኩረትን ከክርስቶስ ላይ ማንሳት፣ ለጠላት ጥቃት ተጋላጭ መሆን፣ በዚህ ክፋት በነገሰባትና ክፋት በሞላት በያዛት ዓለም ውስጥ በምንኖረው ህይወታችን ውስጥ ማስተዋል ያለብን ነገር ትኩረታችንን ክርስቶስ ላይ በማድረግ አሸናፊና ድል አድራጊ ህይወት መኖር እንደምንችል ነው። Praise God። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ በዚህ እውነት በርቱ፣ ጽኑ፣ ክርስቶስ ተኮር ሁኑ። ክርስቶስ የህይወታችን መሰረት ነው። You are so blessed። ቀጣዩን ደግሞ በሚቀጥለው ሀሳብ ይዤ እመጣለሁ። Praise God። You are blessed። ሻሎም ሻሎም።